ፈልጉ እኔን ዘመነ ካሴን ስለ ኢትዮጵያዊነት ሊያስተምር ባህር ዳር ላይ ብርሃኑን ላኩት ነው የምላቸው። ይምኑ ይደገማል።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችን እንድትቆዩ በአክብሮት እንጠይቃለን። ከሰሞኑ በመንግስት የሚደገፈውና ራሱን ኦነግ ብሎ የሚጠራው ወራሪ ኃይል መነሻውን ከምስራቅ ሸዋ ፈንታሌ በማድረግ ጥቃት ለመሰንዘር በዚህችው የአማራ strategic ቦታ እያንዣበበ ይገኛል። ከዚህ በዘለለ አልፎ አልፎ መጠነኛ ትንኮሳዎችን እየፈጸመ ነው የሚሉት የሀናን አዲስ ምንጫችን፣ ከአሁን በፊት በርካታ ታጣቂ ኃይሎችን አስገብቶ አማራዎችን ለመጨፍጨፍ ሲሞክሩ በፋኖ የተደመሰሰባቸው እነ ሽመልስ አብዲሳ ዛሬም በድጋሜ ምንጃር ሸንኮራ ለማስወረር ዝግጅት እያደረጉ ስለመሆኑ የአካባቢ ነዋሪዎች ይናገራሉ። በተደጋጋሚ ሸዋ ምንጃር ሸንኮራ ወረዳ ከአውራ ጎዳና እስከ መልካ ጅሎ የሚከሰተው ግጭት ዋናው መንስኤ ራሱን የኦሮሞ መንግስት ብሎ የሚጠራው ወራሪ ኃይል የሀገሪቱን ዋና የውጭ ንግድ ኮሪደር ከአማራ ነጻ ለማድረግ የሚሰራ የተንኮል ፕሮጀክት እንደሆነ ይነገራል። በነገራችን ላይ በትህነግ የክልል አከላለል መሰረት የኢትዮ ጅቡቲ ዋና አውራ መንገድ አቋርጧት የምታልፍ የአማራ strategic ቦታ ነች አውራ ጎዳናም። በመሆኑም ሁሉም የሸዋ ፋኖና የሸዋ ሚሊሻ ራሱን ከጥቃት እንዲከላከልና እንዳለፈ ጀግንነቱ ድንበር ጥሶ የሚመጣውን የኦነግ ሰራዊት በፍጹም ጀግንነት እንዲፋለመው አስቸኳይ ጥሪ ቀርበዋል። በሌላ መረጃም አቡነ ማትያስ የቅዱስ ገብርኤልን፣ አቡነ አረጋዊን ጥንታዊ ጽላቶች፣ መስቀሎች፣ የቤተ ክርስቲያን ወርቆችና እንቁ ሀብቶችን ይዘው ለመሸሽ ሲሞክሩ በብሔራዊ ደህንነት ቁጥጥር ስር መዋላቸው ተሰማም። ከሰሞኑ ወደ አሜሪካን ሀገር ለሕክምና እንደሚሄዱ በይፋ መግለጫ አስታወቁት ብፁዕ ቅዱስ አቡነ ማትያስ ከነግብረ አበሮቻቸው ወደ አሜሪካ ለመሄድ ትናንት ምሽት ሐምሌ 18 ቀን 2014 ዓ.ም አዲስ አበባ ቦሌ አውሮፕላን ማረፊያ ሲደርሱ እንደ ማንኛውም መንገደኛ ወደ ፍተሻ በገቡበት ጊዜ የቅዱስ ገብርኤልና የአቡነ አረጋዊ ጥንታዊ ጽላቶች፣ መስቀሎች፣ የቤተ ክርስቲያን ወርቆችና እንቁ ሀብቶች በቦርሳቸው ውስጥ ተገኝተውባቸዋል። እነኚህ የቤተ ክርስቲያን ንብረቶች የተመለሱ ሲሆን ከብዙ ጭቅጭቅ በኋላ እርሳቸው ግን ወደ ሰሜን አሜሪካ እንደበረሩ የገለጹት ምንጫችን ሌሎች አበሮቻቸውም በቦርሳቸው በርካታ የቤተ ክርስቲያን ንብረት ተገኝቶባቸዋል ሲሉ አስረድቶናል። በሌላ መረጃም በአሸባሪው ትህነግ አፈና ስር የሚገኝ የትግራይ ሕዝብ በዛሬው ዕለት በመቀለ ከተማ በሰላማዊ መንገድ ተቃውሞውን ለመግለጽ ሰልፍ የወጣ ቢሆንም የሽብር ቡድኑ አልሞት ባይ ተገዳዮች በሰልፈኞች ላይ ተኩስ በመክፈት 57 ንጹሐን የገደሉ ሲሆን ቁጥራቸው ከ250 በላይ የሚሆን ሰላማዊ ሰልፈኞች በጽኑ መቁሰላቸውን ከታማኝ መረጃ ምንጫችን ሀናን አዲስ ሰምተዋል። በዛሬ የመቀሌው ተቃውሞ ሰልፍ ላይ የትህነግ አጋዚ ጦር በአውቶማቲክ ጠመንጃ ተኩሶ እንዲመታ የቀጥታ ትዕዛዝ የተሰጠው ከትህነግ ማዕከላዊ ኮሚቴ ሲሆን የትግራይ ሕዝብ ትህነግን መቃወም እንደማይችልና የተቃውሞ ሰልፍ ማድረግ እንደማይቻል ትህነግ ባጸደቀው አዲስ ህገ መንግስት አስታውቆ ነበረ። ፌዴራል መንግስቱ በራሱ የፖለቲካ አስተዳደር ችግር ምክንያት ትህነግን በትግራይ ህዝብ ማሳመጽ አቅቶት የቆየ ቢሆንም የትግራይ ህዝብ ኑሮ መረርን በማለት አዲሱ የትህነግን ወረራ ስልትና የዘመቻ አዋጅ በመቃወም ወደ አደባባይ እንደወጡና ትህነግም ያለ ምህረት 57 የሚሆኑትን ሲገድል ከ250 በላይ የሚሆኑትን ከባድና ቀላል የአካል ጉዳት እንዳደረሰባቸው ሀናን አዲስ ሰምተዋል። በሌላ መረጃም በቅርቡ በኦህዴድና ኦነግ ጥምረት የተቋቋሙ ገዳይ ቡድን በአዲስ አበባ ከተማ በአንድ ሳምንት ብቻ ስድስት የሚሆኑ የግል አገልግሎት ሰጪ አሽከርካሪዎችን እንደገደለ ሀናን አዲስ በቅርቡ ዘግቦ ነበረ። ይህንን አሳሳቢ ጉዳይ በተመለከተ አሳሳቢ የአዲስ አበባ ጉዳይ መፍትሄው ምን ይሆን በሚል ነዋሪዎች ተቃውሞ ድምጻቸውን አሰምተዋል። በአዲስ አበባ እስካሁን ስድስት አሽከርካሪዎች በአሰቃቂ ሁኔታ የተገደሉ ሲሆን አሽከርካሪዎችና ባለንብረቶች ሞት ይብቃ፣ መንግስት የደህንነትና ከለላ ይስጠን ይላሉ። የሰሌዳ መለያ ቁጥር ኮድ 3 ያላቸው የግል ከተማ ውስጥ የትራንስፖርት አገልግሎት ሰጪ ተሽከርካሪዎች አሽከርካሪዎችና ባለንብረቶች ሞት ይብቃ፣ መንግስት የደህንነት ከለላ ይስጠን ሲሉ በዛሬው ዕለት በአደባባይ ይጠይቋል። ከተለያዩ የትራንስፖርት አገልግሎት ሰጪ ኩባንያዎች ጋር በሚያደርጉት የስራ ግንኙነት መሰረት የሚሰሩት አቤቱታ አቅራቢ አሽከርካሪዎች ተሳፋሪ ወስዶ አገልግሎት በሚጠይቁ ወንበዴዎችና ነፍሰ ገዳዮች በስለት ተወግተው እየተገደሉ፣ በገመድ እየታነቁ ከመገደላቸውም ባለፈ ንብረታቸውም እየተዘረፈ መሆኑን ባለፈው ሳምንት ችግራቸውን ሰብሰብ ብሎ አስረድቶ እንደነበረ ሀናን አዲስ ዘግቦ ነበረ። ሜትር ታክሲ ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር እንዳለው በአዲስ አበባ እስካሁን ስድስት አሽከርካሪዎች ተሳፋሪ ነው ብሎ ጥሪ ባደረጉት አካላት በአሰቃቂ ሁኔታ ተገድሏል። የሜትር ታክሲ አገልግሎት ማዕቀፍ ዘርግተው አሽከርካሪዎችና የኮድ 3 የግል አውቶሞቢሎችን አቅፈው የከተማ ውስጥ የህዝብ ማጓጓዣ ስራ የሚሰሩ ኩባንያዎች ለአሽከርካሪው ደህንነት ዋስትና ሊሰጡ አልቻሉም የሚሉት አሽከርካሪዎቹ መንግስት በሌሊት ሲፈጸም የነበረው ግድያ እና የንብረት ቅሚያ በቀን ሲፈጸም በመደጋገሙ የጉዳዩ አሳሳቢነት ተገንዝቦ መፍትሄ እንዲሰጣቸው ጠይቀዋል። ገዳይ ቡድኑ በኦነግና በኦህዴድ ብልጽግና በኩል የተቋቋመ እንደነበረም ሀናን አዲስ ከታማኝ ምንጮቹ ባገኘው መረጃ መሰረት ዘግቦ ነበረም። በሌላ መረጃም በአማራ ክልል ምክር ቤት ስብሰባ ላይ ከትላንት ጀምሮ የመናገር ዕድል የተነፈጋቸው አምስት አባላት ስብሰባ ረግጦ መውጣታቸውን ሀናን አዲስ ሰምተዋል። በትላንትናው ዕለት በምክር ቤት ስብሰባ ላይ በርካታ የመናገር ዕድል የተነፈጋቸው የምክር ቤቱ አባላት ቅሬታ ሲያቀርቡ እንደነበር ታዘበናል። ነገር ግን ዛሬ በቀጠለው የምክር ቤቱ ስብሰባ ላይ የመናገር መብት የተነፈጋቸው አባላት ስብሰባ ረግጠው እንደወጡ ነው ለሀናን አዲስ ምንጮች አደረሱንም። እነ አቶ ዮሐንስ ቧያለው እና አቶ ጸጋ አራጌን ጨምሮ አምስቱ ስብሰባን መርገጣቸውን አስረድተው በርካታ ጭቅጭቅ እንደነበረ ምንጮቻችን አስረድተውናል። ተጨማሪ መረጃዎችን አጣርተን ዝርዝሩን ወደ እናንተ የምናደርስ ቢሆንም የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዞ እንዲወጣ ትዕዛዝ ቢሰጡም አልተሳካላቸውም በማለት አቶ ጸጋ አራጌ ትላንት ገልጾ ነበር። የአማራ ክልል ምክር ቤት ስብሰባ በጭቅጭቅና በንትርክ የተጀመረ ሲሆን አባላቱ እንደሚሉት ከሆነ ወከባ ለመፍጠር የተደረገ ድራማ የሚሆን እውነተኛ ፋና ራሳቸው ይወቁት። እንደኛ እምነት ስናየው ብልጽግና እደቱ እየባሰበት መምጣቱን በደንብ ራሱን ገልጦ እያሳየን ነው። ብልጽግና ሰፈር ካልሆንኩ የሚሉ ባለስልጣናት ጨምሮበታል። ሰሞኑን በታየ ደንዳ ሲገርመን አማራ ክልል ደግሞ በጸጋ አራጌ ተደግሟል። በየምክር ቤቱ ትንንሽ መንግስታት ነን የሚሉ አፈ ጉባኤዎች አፈርተዋል። አቶ ጸጋ አራጌ እንዳሉት በመከራከሬ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንደወጣ ትዕዛዝ ከተሰጠ በኋላ በምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ገብቶ ሳይወጣኝ ቢቀርም ነገሩ ግን እንዳልተፈጸመ አድርጌ አልወስደውም ብሎ ነበረ። የሚያሳዝነኝ ነገር ቢኖር ቢያንስ ቢያንስ መናገርና ሀሳብን መግለጽ ከምችልበት ሁኔታ እንዴት የማልችልበት እጣ ፈንታ ይቀየራል? እኔ በኢህአዴግ ጊዜ በማንኛውም አጋጣሚ ሀሳቤን ከመግለጽ አልታፈንኩም ነበረ። ለውጥ ብዬ ለለውጥ ታግዬ መጣ በተባለው የለውጥ ዘመን ግን የህግ ጥሰት አለ፣ ስነ ስርዓት ይከበር ብዬ በመከላከሬ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንደወጣ ትዕዛዝ ከተሰጠ በኋላ በምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ሳይወጣኝ ቀርቷል ይላሉ አቶ ጸጋ ትናንት በጻፉት መልእክት። በመሰረቱ እኔ ሁሉንም ነገር ለመሆን የወሰንኩኝ ሰው መሆኔ አላውቅም። ሰዎች ጉዳዩን የተለያየ ሰበብ አስባብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም። እኔ የአማራ ሕዝብ ሞት እስኪቆምና ጥያቄዎች እስኪመለሱ ትግሉ የጠየቀውን ሁሉ ዋጋ ከፍላለሁ። ይህን ትግል ያለማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥቼ ጾም አዳሪ እንደምሆን፣ ታስሬ እንደምሰቃይ፣ ቀጥሎ የመጨረሻውን ጽዋ እንደምቀምስ በመዘንጋት አይደለም በማለት አቶ ጸጋ አራጌ በትናንትናው ዕለት ገልጾ ነበርም። በሌላ መረጃም ከሀገር መከላከያ ሰራዊት የተመለሰ አንድ የሀገር ባለውለታ የሚከተለው መልእክት ለሀናን አዲስ ልኮልናል። በሀገር ያልደራደርም፣ መከላከያን በመቀላቀል ሀገራዊ ግዳጅን ተወጥቼ ከዘመቻ መልስ ገምግሞ ይገባል ያለውን ሙሉ ትጥቅና ክላሽ ሸልሞ እውቅና ሰጥቶኝ ወደ ትውልድ ቀዬ ተመለስኩ። ስመለስ ግን ልጆቼና ሚስቴ በረሃብ ተሰቃይቶ ነበር ያገኘኋቸው። ከቀበሌ ወደ ካማነት የተሰና ማለት ነው። እርዳታ ስንዴ እንኳን ተመርጦ ሲሰጡ የእኔ ሚስትና ልጆች ግን ያስታወሳቸው አልነበረም። እናም በጣም ስሜቴ ተነክቶ እያለ ሌላ ትኩሳት አጋጠመኝ። ዛሬ በስልክ ተደውሎ ከሚኒሻ ጽሕፈት ቤት ለሰላም አስከባሪ ተመዝግበሃል የሚል ዜና ሲነገረኝ በቁስል ላይ እንጨት ሆኖብኛል እና በጣም ተበሳጭቼ ሚኒሻ ጽሕፈት ቤት ሄድኩኝ። ጉዳዩን ችግሬን ሁሉ ነገርኳቸው። ከዚያ ሁለት አማራጭ ሰጡኝ። እሱም አንድ ለሰላም አስከባሪ መዝመት፣ ሁለት ትጥቅህን ፈተህ ለሚሄድ መስጠት የሚል ነበረም። አይን ያወጣ ሌብነት ነው። የኔ ምላሽ ታዲያ ያስታጠቀኝ አካል እንጂ አንተም ሆንክ ወረዳውም ይሁን ዞንም ሆነ ክልል የኔን ትጥቅ ማስፈታት አይችልም። በዚህ ከሆነ አልዘምትም፣ ትጥቄንም አልሰጥም፣ አስፈታለሁ ብሎ የሚመጣ አካል ካለ በህይወቱ ብዬ ተጨቃጭቀን ተለያየን። እናም አሁን የተያዘው ሌብነት አይን ያወጣ ነውና የኔ አይነቶች የግል ታጣቂዎችን ትዘምታላችሁ፣ አለበለዚያ ትጥቅ ፍቱ የሚል ሌብነት ነው የተያዘው። የግል ወይም ከመከላከያ የተሰጣችሁ የግል መሳሪያ ያላችሁ ተጠንቀቁ ሲሉ ለሀናን አዲስ መልእክታቸውን አስተላልፈዋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችንም አሁን የያዝንላችሁ መረጃ ይሄንን ይመስላል። በሌላ አዳዲስ እና ሰበር መረጃ እስከምንገናኝ ቸር ሰንብቱ።
ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።
አስቡ። እነ አብይና እነ ለማ አዲስ አበባ ላይ የጀመሩትን ፕሮጀክት በፍጥነት ማጠናቀቅ ሲፈልጉ እኔን ዘመነ ካሴን ስለ ኢትዮጵያዊነት ሊያስተምር ባህር ዳር ላይ ብርሃኑን ላኩት ነው የምላቸው። ይምኑ ይደገማል። አዲስ።